ከብዙ ጊዜ በኋላ እንግዲህ ብሩክ እና ሙቤ በአንድ ላይ ሲመጡ፣ ምክንያቱም በባለፈው ገና በሆነ ነገር እንደተነቋቆሩ አብዛኛውን ጊዜ ቪዲዮ አይሰሩም ነበረ ከሙቤ ጋር ማለት ነው። እንግዲህ ዛሬ ብሩክ እና ሙቤ በአንድ መጥተዋል ይመስለኛል። አብረው ቡታጅራ ሄደው ይመስለኛል። ሀይሚ ግን የለችም። ብሩክና ሙቤ ብቻ ናቸው ቪዲዮ የሰሩት። በእርግጠኝነት ብሩክ ሀይሚን ጥሏት ቡታጅራ ይሄዳል ብዬ አላስብም። ምክንያቱም ትናንት እንደሚወስዷት ነግሯታል። ግን ዛሬ ደግሞ እንግዲህ አንድ ቪዲዮ በሙቤ ቤት ይሰራል ብዬ አስባለሁ። እንትና ብሩክ ከሰሩ ብዙ ጊዜያቸው ነው። So እንግዲህ አብረው ከብዙ ጊዜ በኋላ መጥተዋል። ብዙዎቻችሁ ግን ተጣልተው ነው ምናምን ትሉ ነበር። እንደውም ከአብርሽ ጋር ሁሉ ሙቤ አይሰራም ነበርና ተጣልተው ነው ሙቤ እንዴት አገለሉት ምናምን እያላችሁ ነበረ። ዞሮ ዞሮ ሁሉም በየራሳቸው couple couple ሆነው እየሰሩ ስለሆነ ነው እንጂ የማያሰሩት። ያው ሙቤ ምርጥ ሰው እንደሆን ታውቃላችሁ። ከማንም ሰው ጋር አይጣላም ማለት ነው። የዋህ ነገር ነው። በተለይ ለሀይሚ ምርጥ ወንድሟ ነው። በፊትም prank ም ሲሰሩ ብቻ ብዙ ነገር እዚህ ለመታወቅ ሁሉ የደረሱት ከሀይሚ ጋር ምርጥ ምርጥ prank ኦችን ይሰሩ ነበር እና እንግዲህ ዛሬ ከቻሳ ብለዋል ማለት ነው ከብሩክ ጋር በፈገግታ ፍልቅልቅ እያሉ እና ሀይሚን ጥሏት ሄዶ ይሆን እንደ የሚል ስጋት አደረብኝ። ምክንያቱም አብረው ቪዲዮ ሲሰሩ ትናንት እንሄዳለን ስላለ ምናልባት ሄዶ ይሆናል ብዬ ነው የማስበው። እንግዲህ ሀይሚም ትኖራለች ብዬ አስባለሁ። ይሄኔ እኮ ካሜራማን ወይም ሀይሚ ልትሆን ትችላለች። በሌላ በኩል ሊንዳ እንግዲህ ኢንስታግራም ላይ ፎቶ post እያደረገ ኦ ቆንጆ ነሽ እንደ አንቺ እንደዚህ ቆንጆ ነሽ እንዴ? ዛሬ ነው ያየሁሽ። ለማንኛውም ከቅዱስ ጋር እንግዲህ ትመጣለች ብዬ አስባለሁ። በሌላ በኩል አሁንም ቢሆን በነ ሀይሚ ጉዳይ ላይ እንዴ እናንተ ምን ሆናችሁ ነው? ከድንጋይ ላይ ውሃ ማፍሰስ ማለት ይሄ ነው። ትናንት ሲመክሯችሁ አምሽታችሁ ዛሬም እናንተ ብሶባችኋል። ጭራሽ ጭራሽ ብሶባችኋል። ይነቋቆራሉ። በፈጣሪ ስም ስነ ስርዓት ያዙ የምር። እና እንግዲህ የሀይሚ እንትኖች እዛ ሄደው ለምን ያኔ እንደዛ ብቻ ለምን እንደሚጣሉ ምናምን ያቀረቡትን ምክንያት የሆነ mood ብሩኬን ማልፖስተው follow ስላነሳ ነው ምናምን። አዎ እንደዛ ስላለች በሱ mood ምናምን እየያዛችሁ አይቻለው። ወይ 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 mood ይዛችሁ ሙታችኋል። Mood የሚያዝበት ስንት ሰው አለ መሰላችሁ? እሷ ምክንያቷን የተናገረች በቃ ለምንድን ነው የምትቆርጨው የሚባለው ምክንያት ስትል ነገር follow ስላነሳ ነው። እሱ ደግሞ follow ለምን አነሳ? ለምን አነሳ? ቡራ ቆይ follow ለምን አነሳ? ለምን ቦለካቸው? የሃይሚን ስለሚወዷት ብቻ ለምን block ያደርጋል? እነዚህ ልጆች አሁን የማውቃቸው አብዛኞቹ ብሩክን አይሰድቡም፣ የብሩክን ፎቶም አይዘቀዝቁም። So ምክንያት ተናገሩ እንጂ mood በእናንተ ነበር mood የሚያዝባችሁማ። 32 womens ደግሞ 32 ያልነው ሊንዳን አይደለም። አንዳንድ ሰዎች ሊንዳን መስሏችሁ መልስ አትስጡ። አንፈልግም መልስ የኔ ውዶች ማለት ነው። አይገባችሁም እንዴ? ቀን አይገባችሁም እናንተ እኮ ዝም ብላችሁ ቀጥታ ካልነገሯችሁ አይገባችሁም። እኛ 32 የምንለው ሊንዳን አይደለም። ሊንዳ 32 አመቷን ነው፣ እንደዛ አይደለም። 32 members እንዴ እነሱማ እኮ የማያውቃል እንዴ ለካ። Oh my God። ለማንኛውም ማወቅ ከፈልጋችሁ በደንብ ጠይቁ እንጂ ዝም ብላችሁ ሳታጣሩ ዝም ብላችሁ አታውሩ። 32 እያላችሁ mood ም ቀላል mood እንይዛለን እንዴ? ቀላል mood እንይዛለን እንዴ? የወጋ ቢረሳ የተወጋ ይረሳ ማለ ሀገሬ ሰው። ያኔ እንግዲህ group ከፍተው ስለ ብሩክ ምናምን ሲያወሩ ነበር። እኔ ምን አገባኝ? እኔ ያየሁትን ነው እንግዲህ record ወጥቶባቸዋል ራሳቸው። ሀይሚ እንደዚህ ብላ ሀይሚ አትሆነው ማትረባው ምናምን ምናምን እያሉ እያነፈረቃችሁስ ነበር አይደል እንዴ? እያለቀሳችሁ ብሩክ እንዲህ አይደረግም እንዲህ አይደረግም በጣም ብዙ ነገር ስትሉ ነበር እኮ። Mood ራሱ በእናንተ ነው የሚያዝባችሁ። የምሬን ነው። Mood የሚያዝባችሁ በእናንተ ነው። እኔ ሲጀመር ማለት ነው ሴትን የሚያበረታታ ሰው በጣም ነው የሚመቸኝ። ይቅርታ አድርጉልኝ። እኔ ለወንድ የሚያሽቃብጥ ሰው አይመቸኝ። ምንም ቢሆን ወንድ ወንድ ነው። ገብቷችኋል? ግን እናንተ በቃ ምን ልበላችሁ፣ የሆነ ሰው ሊወድቅ ሲንገዳገድ ካያችሁ ወደ ሴቷ ትሆኑና ሴቷን ለመጣል oh my God በርበሬ ወቀጣ ጌሾ ወቀጣ ይላል። እዛው ቅጥቅጥ አርጋችሁ ልትጥሏት እኮ ስንት ነገር እንዳላደረጋችሁ አራስተንላችሁ መስሏችሁ ነው። እና እናንተ ደህና ሰው ደህና ሰው አትጫወቱ እሺ። Mood የሚያዝባችሁ እናንተ ናችሁ። ብሩኬን የሚፖስተው አይጠፋም። አዎ እናውቃለን፣ የሚፖስተውማ አይጠፋም። እናንተ እናገባዋለን ብላችሁ ነው የምታሽቃብጡት። ልትወደዱ ልትፈቀሩ ምድር ተወዳሽ ሁላ እናንተ አትወደዱም። ገባችሁ? ከሀይሚ ውጭ ማንንም እንደማይወድ አስረግጦ እየነገራችሁ ነው። So እናንተ ፖስቱት፣ እናንተ ከፖስታችሁት አይበቃም። እና እንግዲህ mood ምናምን አተያዙ ልላችሁ ፈልጌ ነው። እና አትነቋቆሩ። አሁንም ቢሆን ምንም ያስተካከላችሁት ነገር የለም። እንደውም ብሶባችኋል ማለት ነው። አንዳንድ ቦታ ሳያችሁ ግን እነሱ እነ ሀይሚን የሚወዱ ሰዎች አይመስሉኝም። ዝም ብለው ልክ እነሱን አድናቂ ለማስነካት ምናምን። አሁን አንዱ በተሳደበ እዛ ቤት የሆነ ቀን ከሄዳችሁ በቃ ሁሌ ተሳዳቢ ነኝ። ሲጀመር ቲክቶክ ላይ እኔ guest መግባት ብዙም አይመቸኝም። የሆነች ልጅ አለች፣ እሷ ቤት ብቻ ነው መሄድ አብዛኛውን። በቃ live ስትገባ follow ስላረኳት የእሷ ይመጣልኛል። ስለዚህ እኔ live ም ገብቼ እኔ ማውራት አይመቸኝም ሲጀመር ማለት ነው። ግን አንዳንድ ሰዎች ስራዬ ብላችሁ ወይ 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 እኔ ታስቁኛላችሁ፣ የምር ታስቁኝ። ተውት በቃ ባይወራስ ቢቀርስ። እንዴት ናችሁ የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች? ደህና ናችሁ? አለው እግዚአብሔር ይመስገን። እንግዲህ ቡራና ሙቪን አይቻቸው ነው የመጣሁት። So አብረው ቡታጅራ ሄደው ይመስለኛል። ግን አንድ ስጋት ውስጥ ያደረብኝ ሀይሚን ጥለዋት ሄደው ነው እንደሚል ስጋት ማለት ነው። ምክንያቱም ትናንት እሄዳለሁ እያለች ነበር። So የሆነ ብቻ የማትሄድበት ምክንያት ሊኖራትም ይችላል። እንግዲህ ጥሏት ሄደው ይሁን ምን ይሁን አላውቅም። ብቻ ከሙቤ ጋር ቪዲዮ እየሰሩ ነበር። የቆየ ቪዲዮ ይሁን ቡታጅራ ሄደው ይሁን I don't know። እንግዲህ ማታ የምናየው ነው የሚሆነው ማለት ነው። ዛሬ በእርግጠኝነት ሀይሚም አብራ ከእናቱ ጋር ቡታጅራ ይሄዳሉ ብዬ አስባለሁ። የቡራም ወንድም እንግዲህ እንዳያችሁት ሀብታሙ፣ ሀብትሽ ነው የሚባለው። እኔ ግን ስሙ አይገባኝም። ሀብታሙ እንግዲህ ከሚስቱ ጋር ታርቋል ማለት ነው። እንግዲህ አንድ ላይ ሊያከብሩ ይችላሉ። የሀይሚ 200,000፣ የብሩኬ፣ ብቻ የሁላቸውም መከበር አለበት ብዬ አስባለሁ። እናንተ ቲክቶክ ላይ ስታከብሩት እነሱ ግን ሳያከብሩት ይቀራሉ ብዬ አላስብም። የብሩክ 200,000 እንኳን ሀይሚ እያክብራልታለች። So ቡራዬ ብድርክን መልስ፣ ብድር በምድር ነው። ብድርክን መልስ እና እንግዲህ አሁንም ቢሆን እንደዚህ የምታነቋቁሩ ሰዎች ረፉ። የምር እነሱ ይዋደዳሉ፣ ይፋቀራሉ። خلاص እንዴ ምንድን እናንተ የምታንቦጫረቁት? እርስ በርሳችሁ ራሱ አትጣሉ። ነገ ሀገር ቤት ገብተን እንገናኛለን። እኛ ማለት ነው ቲክቶክ ላይ የምትወዱ እኛ የማዳም ቅመሞች ኢትዮጵያ ስንገባ እኛ እርስ በርሳችን ነው የምንረዳደው። ትልልቅ የሆኑ ዩቱበሮች ዘወር ብለው እንደማዩን አስረግጬ ነው የምነግራችሁ። ዘወር ብለው አያዩአችሁም። የፈለገ ነገር ልትሆኑ ትችላል። አያውቋችሁም እኮ፣ ከነመፈጠራችሁ አያውቋችሁም። እናንተ በእነሱ እዚህ ትጣላላችሁ እንጂ አብዛኞቻችሁን ከነመፈጠራችሁ አያውቋችሁም። ስለዚህ እዚህ እርስ በርሳችሁ አትጣሉ። የእንትና ደጋፊ የእንትና ደጋፊ በየዩቲዩብ በምንሰራው ቪዲዮ እየገባችሁ አንቺ ምናምን አንቺ ምናምን እያላችሁ post comment ከምትጽፉ ከኛ ጋር ብትሆንሽ የምሬ ነው። እኛ ነው የምናዋጣችሁ። እኛ እህቶቻችሁ የማዳም ቅመሞች እርስ በርሳችን ነው የምንወጣጠው። ቢቸግራችሁ ቢከፋችሁ ልንደርስላችሁ የምንችለው እኛ ነን። የምናማክራችሁ እኛ ነን። ከውጭ መታችሁ የሆነ ነገር ቸገረኝ ብላችሁ ብታዋሩን ቶሎ text ኣችሁን የምንመልስላችሁ እኛ ነን። ለምን መሰላችሁ? ህመሙን እኛው እርስ በርሳችን እናውቀዋለን። ህመሙን የማያውቅ አንድ YouTuber ደልቶት የሚኖር፣ ሰራተኛ ቀጥሮ በቤቱ ፈልሰስ ብሎ የሚኖር፣ ከአንቺ ጋር ሽንት ቤት ስታጥቢ የኖርሽ ሰው ጋር ቪዲዮ ሊሰራ ትጠብቂያለሽ? እንዲ አትጠብቂ። ምንም ነገር አትጠብቁ። ዩቲዩበሮችን ውደዷቸው። በቃ በሚሰሩት ስራ ልትወዱ ትችላላችሁ። ግን ኢትዮጵያ ስትገቡ እንዲህ ያደርጉ እዚህ የእነ አብርሽን ደጋፊ አታባቸውም እንዴ? እዚህ እነሱን አሽቃብጠው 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 ኢትዮጵያ ሲሄዱ አፈር አፈር መስለው ከነመፈጠራቸው የሉም። አሁን ላይ አፈር አፈር መስለው ማለት ነው። ለአብርሽ ያን ያክል ሲሰደቡ ላይ ብላይ ቁጭ ብለው ከስራ እስከ መባረር የፍቅር ብትሉ አሁን ገብቶ ኢትዮጵያ አፈር አፈር መስለው ነው ያሉት። ስለዚህ ራሳችሁን አቋቁሙ፣ በሰው አትጣሉ፣ እርስ በርሳችሁ ተፋቀሩ። ኢትዮጵያ ሄዳችሁ ልትገናኙ ትችላላችሁ፣ አብራችሁ ቪዲዮ ልትሰሩ ትችላላችሁ። ዩቲዩብ ክፈቱ፣ ዩቲዩብ ስሩ እንጂ live ቁጭ ብላችሁ አትጣሉ፣ አትነቋቆሩ። የምሬ ነው። የሚጠቅማችሁ ይሄ ብቻ ነው። ዩቲዩብ ቻናል ከፍታችሁ ስሩ። ኢትዮጵያ ስትገቡ የራሳችሁን reality show ታቀርቡበታላችሁ። እንዲሁ በሰዎች ላይ አስተያየት ትሰጡበታላችሁ። በቃ እንደፈለጋችሁ ትሰሩበታላችሁ በራሳችሁ ዩቲዩብ ቻናል። ከዛ ደግሞ አሪፍ view ካለው በየወሩ ብር ይከፈላችኋል። አንድ የመንግስት ሰራተኛ እኮ 30 ቀን ሰርቶ ኢትዮጵያ ላይ 10,000 ብር ነው፣ ከፍተኛው 20,000 ብር ነው የሚከፈለው። እናንተ ግን በሁለት በሶስት ቪዲዮ 20,000 ብር ልትሰሩ ትችላላችሁ። ስለዚህ ዩቲዩብ ብትሰሩ በጣም ይጠቅማችኋል። ቲክቶክ ላይ የምትውሉ የምትሰዳደቡ ልጆች ማለት ነው፣ ለእናንተ ገብቷችኋል። እኔም ማሳያችኋለሁ እያልኩ ነበር ግን አላሳያችሁም፣ ቪዲዮ አልሰራሁላችሁም እና ወይ በዛኛው ቻናል ይሰራላችኋለሁ እና ሁሌ የምላችሁ ነገር ቢኖር ዩቲዩብ ክፈቱ። መክፈት ደግሞ በእርግጠኝነት እንደማያቅታችሁ ነው። ዩቲዩብ ቪዲዮ ላይ search አድርጎ ዩቲዩብ ቻናል አከፋፈት ብላችሁ፣ እኔ እንደዛ አድርጌ ነው የከፈትኩት። የዩቲዩብ ቻናል አከፋፈት ብዬ search አደረኩ፣ በጣም ብዙ መጣልኝ። በተለይ የአቡጊዳ ሚዲያ የሚባለው ሰው የሚሰራው ቪዲዮ በቃ ስለ ዩቲዩብ ከሀ እስከ ፐ እኔ በሱ ነው የተማርኩት። በቃ እስከ ማስተካከል ድረስ ማለት እስከ መጨረሻው የእሱን ቪዲዮ እያየሁ ነው እኔ ያስተካከልኩ። So ዩቲዩብ ላይ ራሱ search አድርጉ፣ ተፈላሰፉ። ቁጭ ብላችሁ post አስር የቲክቶክ post አታርጉ። ቲክቶክ ምንም አይጠቅማችሁ። በቃ የሚጠቅማችሁ ዩቲዩብ ነው። ዩቲዩብ editing ተማሩ። ቪዲዮ አሁን እንደዛ ታቀናብራላችሁ። ቲክቶክ ላይ ጎበዝ ናችሁ። እሱን thumbnail ስሩበት። ዩቲዩብ አቀናብራችሁ post አድርጉት። ብር ነው ዩቲዩብ ላይ፣ ገባችሁ አይደለ? እና የኔ ውዶች የሚጠቅማችሁ ነገር ይሄ ነው። በቃ ብሩክንም አላችሁ ሀይሚንም አላችሁ፣ እኛ ቅመሞች እርስ በርሳችን ተደጋግፈን እጃችን እናውጣ። በቃ የምነግራችሁ ነገር ቢኖር ዩቲዩበሮች ዞር ብለው አያዩንም خلاص።